ጠላት ምኞት እንጂ እውነት አይደለም ሲል እየተሟገተ መሆኑን በተመለከተ ጥያቄ ያቀረብኩለት አርበኛ ፋኖ ዘመነ ካሴ መሬት ላይ ያለው እውነታ ምን ይመስላል ለሚለው ጥያቄ እንዲህ ሲል ምላሽ ሰጥቷል። አድማጮች ተከታተሉን። መስመር ላይ ያለ አርበኛ ፋኖ ዘመነ ካሴ። ሰላም ዘሜ፣ እንደምን አለ?
ሀብትሽ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ደህና ነኝ። ከሚዲያ ጠፋ ብለህ ሰንብተሃል። ጠፋ ስትል አንድ ነገር ላይ ነው፣ አንድ ስራ እንጠብቃለን ነው ብዙ ጊዜ ሰው የሚለው። አሉባልተኛውን እንተወውና በየመንደሩ የሚለውን ወይም የአገዛዙን ምኞት እንተወውና እውነታው መሬት ላይ ግን ምን ይመስላል የሚለውን በቀጥታ ካንተ ነው የምንሰማውና ጠፋ ብለህ ሰንብተሃል። ምክንያቱ ምን ነበር ዘሜ? የምናውቀው ቢሆንም ለህዝቡ ቀጥታ ካንተ ይሁን ምላሹ።
መች ጠፋሁ? Okay ሀብትሽ እንዴት ነህ? ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
እግዚአብሔር
ያው የምታውቀው ነው፣ በሰው ልጅ የምድር ላይ ህይወቱ በጣም ከባድ የሚባለውን ተግባር ነው እያደረግን ያለ ነው። ጦርነት ነው፣ ትንቅንቅ ላይ ነው ያለ ነው። ከጦርነቱም በላይ የህልውና ጦርነት ያለ ነው። በዚህ ትግል ውስጥ ይብዛም ይነስም የሚያቅሜን ስለምሞክር ግንባር ቀደም ከምትላቸው ሰዎች ውስጥ ስለሆንኩ ጠላት በእግር በፈረስ ይፈልገኛል፣ ሊያጠፋኝ ይፈልጋል። ስለዚህ በተወሰነ ደረጃ ከ communication መታቀብ አለብኝ። በሌላ በኩል ደግሞ ትግሉ መምራትና ማስተባበር ስላለብኝ የአቅሜን እሞክራለሁ። Communicate ሳደርግ ወደ ያለሁበትን ቦታ detect ያደርጉታል፣ ይከታተሉኛል። በ24 ሰዓት ውስጥ ቦታ ቀያይራለሁ። እሱን balance ለማድረግ ስቸገር ነው የምጠፋው እንጂ ትግሉ የሚያስጠፋ አይደለም። ከአስራ ምናምን ዓመት በላይ እንተዋወቃለን ከአንተ ጋር። ጠላትን ሳላጠፋ ምጠፋ ልጅ አይነትም አይደለሁም አለው። በተረፈ እዚህ ትግል ውስጥ ምንም ትርፍ ነገር የለም። እንደምታውቀው የእኛ ትግል መከራ ነው፣ አበሳ ነው፣ ስቃይ ነው፣ መራብ ነው፣ መጠማት ነው። ለአንተ አይደለም ለቤተሰብ የሚተርፍ መከራን የሚያላብስ ነገር ነው፣ ተፈጥሮ ነው ያለው የእኛ ትግልና በዚህ ትግል ውስጥ ሆነህ ከወንድም ጋር የሚያጣላ፣ ከወንድም ጋር ሽኩቻ ውስጥ የሚከት፣ ከወንድም ጋር የሚያለያይ ነገር ውስጥ ተገባ ለቃሉ በጣም ይቅርታ ጠይቃል። ወይ ደንቆሮ ሆነህ ወይ ትግሉ አልገባህም ወይ እንደ አማራ ሕዝብ የገባንበት የህልውና ፈተናን አልተረዳህም ማለት ነው። እና ምንም ነገር ስለሌለ ድንቅ ትግል ላይ ነው ያለ ነው። ድንቅ ዘመን ላይ ነው ያለ ነው። በአንድ መዋቅር አለሙ አዛዥ፣ ከበደ ምክትል አዛዥ ወይም እስክንድር አዛዥ፣ ዘመነ ምክትል አዛዥ፣ ምሬ ምናምን መከታው ምናምን፣ ጋሽ ሰፈር የሆነ ኃላፊነት፣ ጋሽ መሳፍንት የሆነ ኃላፊነት፣ ሀብቴ የሆነ ቦታ፣ ደረጀ የሆነ ቦታ ጥራልኝ ጀግኖችን በየቦታ ያሉትን ካላልክ በስተቀረ በመንፈስ አንድ ሆነን የተናበብን የሰራን ያለ ነው። የእኔ መንፈስ አንድነትና የመንፈስ ጽናት የመንፈስ የጋራ ትግል ደግሞ በቅርቡ በእርግጠኝነት እነግርሃለሁ ወደ አንድ እናመጣዋለን። በዚህ ሁኔታ ውስጥ ነው ያለ ነው። በተረፈ እጅግ የሚደንቅ ዘመን ነው። ምልህ አንዳንዴ የትውልዱን ቆራጥነት ሳይ እንደው ዘመነ ማለት ዝም ብሎ እንዲህ አይነት ትውልድ ተፈጥሯል የምትለውን አይነት generation ሳይ የእኛ ታናሾች ያንተ ታናሾች እንዴት ግብ ግብ ውስጥ እንደሚገጥሙ ስታይ፣ ትግሉ እንዴት እንደሚመሩት ስታይ፣ አሳምነውና መሰል ከዚህ በፊት ያለፉ ፕሮፌሰር አስራት ወልደየስን የመሰሉ ቀንዲሎቻችን፣ ታላላቆቻችን፣ አርአያዎቻችን ይህን ዘመን ለአንድ ቀን እንኳን አይተውት በሞቶ ላለው እና አሪፍ ዘመን ላይ ነው ያለ ነው። እንደተባለው ዘመንና ህዝብ በትዕግስት እየታዘበን ነው ያለው። ከእኛ የሚፈልገው ነገር አለ። እንዳንድ ህዝብ ልጅ እንዳንድ መከራ የወለደው ትውልድ ይህን ትግል አንድ ሆነን በጋራ እየተናበብን እንደ ወንድማማች እና እህትማማች እንድንኖር ይፈልጋል። እሱን በማድረግ ላይ ነው ያለ ነው። በቅርብ ርቀት አንድ አዲስ ነገር ይዘን እንመጣለን። በእርግጠኝነት ነው የምነግርህ።
ይሄ በጣም መልካም ነው ዘሜ። ጠላት በግራ በቀኝ በማህበራዊ ሚዲያ ሽኩቻ መክፈት በወንድማማቾች መካከል መለያየት መፍጠርን እንደ ስትራቴጂ ወስዶታል። በቅርብ ጊዜ በእኛም በኩል ያገኘነው መከላከያ የሚል ስያሜ የያዘው የኦህዴድ ኃይል ያዘጋጀው ሰነድም በፋኖች መካከል ቅራኔዎች አሉ ወዘተረፈ የሚል እና ያን ቅራኔ ማስፋት ይላል። ይሄን ተከትሎ እንደሚታወቀው በጣም ረዘም ያለ የትግል ተሞክሮና አቅም የፈጠረ የህዝባዊ ኃይል ፋኖ አለ። ህዝባዊ ግንባር በታላቁ እስክንድር ነጋ የሚመራ ኃይልም አለ። ልክ መገዳደር እንደተፈጠረና በሁለቱ መካከል ግዙፍ ልዩነት እንዳለ በማድረግ በአርበኛ ዘመነ ካሴም ሆነ በታላቁ እስክንድር ነጋ መካከል ልዩነት ያለ የማስመሰልና ማራገብ ሁኔታዎች አሉ። በእርግጥ መሬት ላይ በመካከላችሁ እንዲህ ያለ ልዩነት ተከስቶ ያውቃል? እሱንስ ፈታችሁት ይሆን? ምን ሁኔታ ላይ ነው ያላችሁት?
ይኸውልህ ሀብትሽ፣ of course እስክንድርና እኔ አንድ ዓላማ አለን። አማራን ማዳን፣ ኢትዮጵያን ማዳን። ይህን አብዛኛው ህዝብ የሚያውቅ ይመስለኛል፣ ያውቃልን በእርግጠኝነት።
እስክንድርና እኔ ወንድማማቾች ነን፣ እንደ ወንድም አንድ ነን። ከምንም በላይ ግን ከርዕዮተ ዓለም አንድነት በላይ፣ ከትግል አንድነት በላይ፣ ከወንድማማችነት በላይ እስክንድርና እኔ የሚያስተሳስረን በፍጹም የምድር ሊበጥሰው የማይችል የመንፈስ አንድነት አለ። በፍጹም የብልጽግና ምናምን ትለው ካድሬ አይደለም። ሌላ የቡድን ፍላጎት የግል ፍላጎት ያለው ኃይል እኮ አይደለም የምልህ። በምድር ላይ እስክንድርና እኔ ብቻችን ብንቀር አንጣላም። በምድር ላይ እስክንድርና እኔ ብቻችን ብንቀር የእስክንድርን ያህል ፍለስ አይደለሁም አውቃለሁ። የስልጣን ጥም የለንም ሁለታችንም እስከማውቀው ድረስ ታናሹ በሆንም የጥቅም ፍላጎት የለንም እስከማውቀው የእሱን ያክል ባልሆነ በምንም መለኪያ በሰው ሰውኛ ሰዎችን ሊለያይ የሚችል በተለይ በዚህ ትግሉ ነገር በመካከላችን የለምና እስክንድር ታላቄ ነው፣ እኔ ታናሹ ነኝ። ትናንት አንድ ነበር፣ ዛሬ አንድ ነን፣ ነገም አንድ ነን። እንዳልሆነ ከፖለቲካ ፍላጎት፣ ከፖለቲካ ግብ፣ ከፖለቲካ ምኞትና ዓላማ በላይ ነው እሱና እኔ እስክንድርና ትውውቅ። ምናልባት ለሚዲያ ይመጥናል አይመጥንም አላውቅም። በእስክንድርና እኔ መሀል ያለች ማርያምና ልጇ ነው። ማርያም አለች፣ ልጇ አለ። ይኸው ነው ባጭሩ።
በጣም አመሰግናለሁ ዘሜ። ስለዚህ አንድ ጥያቄ ብቻ ነው ባጭሩ፣ ከዛ በላይ አልጎትተውም። አሁን ባልከው መሰረት ተስፋ ሰጪ የሆነ ነገር አለ። ስለዚህ የአማራ ፋኖ ትግል፣ የአማራ ሕዝብ በአጠቃላይ ትግል በቅርቡ የሁላችሁንም ትብብር የያዘ በጎንደር፣ በጎጃም፣ በሸዋ፣ ወሎ በሁሉም አካባቢ ያሉ ጀግኖችን ያማከለ አንድ መዋቅር፣ አንድ central command የማምጣት እንቅስቃሴው ዳር የመድረሱ ምልክት፣ የመጨረሻ ላይ ለህዝቡ ተስፋ የሚሆነውን ስብስብ ወደፊት የማምጣቱ ምልክት ስራው በጥሩ ደረጃ ላይ የሚገኝ ነው፣ ይጠናቀቃል የሚለውን እንደ ድምዳሜ መውሰድ ይቻላል ማለት ነው።
በትክክል መውሰድ ይቻላል። እኛ የአማራ ህዝባዊ ኃይል ስንመሰረትና ባለፉት 2 ዓመታት ስንንቀሳቀስ ከመጀመሪያውና ትልቅ የምንለው አጀንዳ ቀጥሎ ሁለተኛ አጀንዳ የአማራን ትግል ወደ አንድ ማምጣት ላይ ምን ተሰራ ነበር የምንገመግመው። ይህ ፍላጎት ጎጃም አለ፣ ጎንደር አለ፣ ወሎ አለ፣ ሸዋ አለ፣ እስክንድር ጋር አለ፣ ዘመነ ጋር አለ፣ ጋሽ አሰግድ ጋር አለ፣ መከታው ጋር አለ፣ ደሳለኝ ጋር አለ፣ አቤ ጋር አለ፣ ሀብቴ ጋር አለ፣ ጋሽ ተፈር ጋር አለ፣ ጋሽ መሳፍንት ጋር አለ፣ ደረጀ ጋር አለ። ጠራልኝ አሁን ባልጠራቸው እንኳን ይህ ስላለ በቅርብ
እነ ፍቅሩ ጋር አለ፣ እነ እናንተ ነህ፣ እነ ፍቅሩ፣ እነ ዶክተር ሙልጌታ እንደው በየቦታው።
እናንተ ነህ አንተ በጣም brilliant የሆነ ልጅ ነው ፍቅሩ። ሁሉም ምልህ በዚህ አጭር ጊዜ ውስጥ መቼም ሁሉንም ጀግኖች ልጠራ አልችልም።
ልክ ነው። እንደነ ኮሎኔል ፋንታው፣ ኮሎኔል ሞገስ፣ እነ ሻለቃው ባንተ እነዚህ ሁሉ አሉ።
በሚገርም ሁኔታ የሚገርሙ ጀግኖች እየተፈጠሩ ነው ያሉ። ኮሎኔል ፋንታሁንና ኮሎኔል ሞገስን የመሰለ እነ ምሬን የመሰለ እነ ኮሎኔል ፋንታሁን እድሜያቸውን በሙሉ ለትግሉ የሰጡ ምንም አይነት ego የሌላቸው፣ የግለሰብ ego የሌላቸው፣ የቡድን ፍላጎት የሌላቸው፣ እኔ ታናሻቸው ማዘዝ የምችላቸው ሁሉ ነገራቸውን ለትግሉ የሰጡት ሰዎች ሁሉም ውስጥ ፍላጎት አለ። ይህን ተሸክመን በቅርቡ አንድ ተቋም እንፈጥራለን። የአማራ ሕዝብ የሚፈልገው ይህ ዘመን የሚፈልገው በዚህ ዘመን ለአማራ ሕዝብ ድርጅት አይደለም የሚያስፈልገው፣ ሁለቱም አያስፈልገው። አንድ ድርጅት ብቻ ነው የሚያስፈልገው፣ አንድ ተቋም ብቻ ነው የሚያስፈልገው። ይህን የመከራ ዘመን ታግሎለት ይህን የመከራ ዘመን የሚያሻግረውና ምኒልክ ቤተ መንግስት የሚያደርሰው አንድ ተቋም ነው የሚፈልገው። በእርግጠኝነት ደግሞ እንደርሳለን። ጠላቶቻችን ሊያስወሩ ይችላሉ። የቢሊየን ተመድቦላቸው የሚሰሩ የብልጽግና ካድሬዎች አሉ። የቡድን ፍላጎት ያላቸው ሰዎች አሉ። የግለሰብ ego ያላቸው ሰዎች አሉ። Simply ዘመነ የሚጠሉ ወዘተ፣ አለሙ የሚጠሉ ወዘተ፣ አብልቹ የሚጠሉ ወዘተ። ይህም ሁሉ ቀርፈን ከዚህ በፊት ወሬ አላስቆመንም። ከዚህ በፊት የጠላት ጥይት አላስቆመንም። ከዚህ በፊት የጠላት መሰናክል አላስቆመንም። ይህም ሁሉ ተሻግረን ያን ተቋም እንፈጥራለን። ምኒልክ ቤተ መንግስት እንደርሳለን። ይህም በእርግጠኝነት ያዝልኝ ሀብትሽ። ይህ ትውልድ ለመከራ የተፈጠረ እንዳይመስልህ፣ ለድል የተፈጠረ። ይህም ደግሞ ቆመን እንዳሳካነው እስከዚህ ቅጽበት መጨረሻውንም ቆመን እናየዋለን። እመነኝ።
እጅግ በጣም ነው የማመሰግነው። ይሄንን በተመሳሳይ የሆነ statement ነው ታላቁ እስክንድር ነጋንም ተመሳሳይ ጥያቄ አቅርቤ ነበረ። በእስክንድር ነጋም በኩል እስካሁን የአማራ ሕዝብ ትግል ላይ የምንችለውን ሁሉ እያደረግን እየተረባረብን ነው። ይሁን እንጂ አንድ ህዝቡን የሚመጥን የትግል መዋቅር መፍጠር አለመቻላችን ድክመት ነው። ይሄንን ድክመት ለማረም 95% ወይም 90% ርቀት ሄደናል። ይሄንን አጠቃለን በጋራ እንቆማለን። አማራጫችን አንድና አንድ ብቻ ነው። ወይ በጋራ ተባብረን ቆመን የአማራን ህዝብ የሚመጥን መዋቅር ይዘን ትግሉን በድል እናጠናቅቃለን፣ ወይ አሊያ ግን ተለያይተን ለመጥፋትና ለውርደት እንዳረጋለን።
አማራጫችን ሁለት አይሆንም፣ አንድ ነው እንጂ ወይ መውደቅ አሊያም መነሳት። ይሄንን እንደ ሁለት አማራጭ አላየውም። ብቸኛው አማራጭ ህዝባችንን የሚመጥን አንድነት መፍጠር ነው ሲል ነበር ያነሳው።
ይኸውልህ የሀብትሽ ሁሌ እንደምለው የድላችን ውል የተቋጠረው አንድነታችን ላይ ነው። ደንቆሮች ካልሆን በስተቀር፣ ለቃሉ ይቅርታ፣ ዘመኑ አልገባም ብሎ ካልሆነ በስተቀር የአማራ ህዝብ እንደ ህዝብ ከምድረ ገጽ እንዲጠፋ የታወጀበትን አዋጅ መረዳት ያቃተን ምንገርም ፍጡራን ካልሆነ በስተቀር አንድ ከመሆኑ ውጭ ሌላ አማራጭ አለን ብለን ልናስብ አንችልም። እኔና ጠበቃ አስረስ ወንድሜ ሁሌ አንድ ነገር እናነሳለን። የማህተመ ጋንዲ አባባል ይመስለኛል። እሱን ነው በቀልድ በቁም ነገር የምናነሳው። ወይ እንደ ብል ተቃቅፈን አንድ ሆነን ይህን ዘመን እናልፈዋለን፣ ወይ እንደ ጅል ተያይዘን እንወድቃለን። እንደ ጅል ተያይዞ መውደቅን የሚመርጥ ጅል ደግሞ የለም። ተያይዘን እናልፈዋለን። Time will tell።
በጣም ጥሩ፣ እጅግ ከልብ ነው የማመሰግነው። ይሄንኑ በጉጉት ለሚጠብቀው ህዝብ እናደርሳለን። ይህ የመተባበሩ ስሜትና አንዳንድ እየተሰሩ ያሉ ስራዎች በቅርቡ ያን ያክል ከዚህ በኋላ የተጓተተ ጊዜ ሳይፈጁ ሁሉም የአማራን ህዝብ ትግል እየመሩ ያሉ አካላት እያደረጉ ያለው ንግግር ዳር ይደርሳል የሚለው እምነት በእጅጉ ከመቼውም ጊዜ በላይ ከፍ ያለ ደረጃ ላይ ነው ያለው። እኔም በቅርበት ሁኔታዎቹን አውቃለሁ። ስለዚህ ይሄንን ለማድረግም በዚህ በውጭ ዓለም የተቋቋመ 8 አባላት ያሉት የ steering ኮሚቴ አለ። ይሄ steering ኮሚቴ ነገሩን እየተከታተለ ነው የሚገኘው። ሁላችሁም ጋር ያሳያችሁት ቀናነት እጅግ ገራሚ ነው። ውጤቱም ብዙዎቹ ብዙ ርቀት ነገሮች እንዳለቁ ግልጽ ነው። ለህዝቡ ማጠቃለያ ድምዳሜ ላይ ከተደረሰ በኋላ ይሄንን ለህዝቡ የሚገለጽ ይሆናል። እስከዛው በአንድም በሌላ መልኩ የአማራን ህዝብ ትግል ለማሳነስ እና ወደኋላ ለመጎተት ጥረት እያደረጉ ያሉ አካላት ግን በእነሱ ሽኩቻና ምኞት ወደኋላ የሚጎተት ትግል እንደሌለ፣ ጠላትም ያሰበው እንደሚመክን ህብረተሰቡ በደንብ ግንዛቤ እንዲይዝ የሚረዳ ነው። ለሰጠህን ማብራሪያ እጅግ በጣም ከልብ እናመሰግናለን። ዘሜ፣ ምናልባት ቀረ የምትለው መልእክት ያለ እንደሆነ እሱን ልቀበል። በእኔ በኩል ጥያቄዎችን ጨርሻለሁ ለዛሬ።
አብቻ አመሰግናለሁ። ከረዥም ጊዜ በኋላ ነው የተገናኘን፣ ከአንተም ጋር ከሚዲያም ጋር ከረዥም ጊዜ በኋላ ነው የተገናኘው። አሁንም እየተጓዝኩ እያለ ነው መንገድ ላይ ያስገኝ የድምፅ ጥራት የቃላት ጥራት ችግር ቢኖር እንዲሁ ከዚህ በፊት በሰው ሰውኛ በዘመነኛ ባልገኝ ለሱ ይቅርታ ጠይቃለሁ። ዋጥምም ምናምንም አለ። በተረፈ አንተን ጨምሮ ሌሎቻችሁ ሚዲያ ላይ ያላችሁ ሰዎች ዘመኑ ስለሚያስገድዳችሁ ሚዲያ ላይ በጣም በጣም ዘመን የማይረሳው ታሪክ የማይረሳውን ስራ እየሰራችሁ እንደሆነ በአቅም ሚዲያ ላይ የተገኛችሁ እንጂ የትግል መሪዎችም ናችሁ። አሁን እዚህም እዛም ያሉ ፍላጎቶችን ለማቀራረብ የተለየ ፍላጎት ባይኖርም እያደረጋችሁ ያለውን ጥረት አውቃለሁ። በጣም ነው ለሱም አመሰግነው። ሀብቴ አንተ በርታልኝ። አንተ ጋዜጠኛ አይደለም ሁሌ እልሃለሁ፣ informally የትግል መሪም ነህ። አብረን የጀመርነው ትግል ነው። አንተን እዛ ሚዲያ ላይ እኔን እዚህ መከራ እያበላን ያለው። ሁሉም ይበርታ። Pressure አድርጉ፣ በደንብ pressure አድርጉ።
እሺ።
እዚህ 5 እና 15 ከስትና ዩኒፎርም ልኮ የሆነ ኃይልን ብቻ ስፖንሰር ማድረግ፣ የሆነን አካባቢ ኃይል ስፖንሰር ማድረግ መቆም ይኖርበታል። Public relation ኑ አንድ መሆን አለበት። የዲፕሎማሲ ስራው መቀናጀት አለበት። የፖለቲካ ተሞክሮቻችንና effort ኦቻችን ወደ አንድ ቋት መምጣት አለባቸው። የወታደራዊ አቅሞቻችንና ተሞክሮቻችን ወደ አንድ ቋት መምጣት አለባቸው። Resource ኡ በሙሉ ወደ አንድ ቋት መምጣት አለበት። ይህ ደግሞ የሚሆነው ቅድም ስናወራ የነበረውን አንድ አማራ ተቋም ማዋለድ ስንችል ስለሆነ ይህ ይፈጠር ዘንድ አንተም መሰሎች ሚዲያ ላይ ያላችሁ እና በተለያየ መንገድ በትግል ውስጥ ያላችሁ ኃይሎች በውጭም በውስጥም ያላችሁ ይህ እንዲሆን ግፊት አድርጉ ነው የምለው። አደራ ይሄ ነው። በተረፈ ህዝብን የሚያሸንፍ ኃይል የለም። የህዝብ ድምፅ የእግዚአብሔር ድምፅ ነው። ህዝብ ፊቱን ካዞረበት እግዚአብሔር ነው ፊቱን የሚያዞረው። አሪፍ ትግል ላይ ነው ያለ ነው። ይህን ትግል አሳምረን ለመቋጨት የአማራ አንድነት መፍጠር ብቻ ነው የሚቀረን። እሱን ለመፍጠር መንገድ ላይ ነው ያለ ነው። በእርግጠኝነት የአማራን ህዝብ በቅርብ ነጻ እናወጣለን። ይችን መከረኛ ሀገርና ረፍት ያጣች ባንዲራም በቅርብ ነጻ እናደርጋታለን። ለአማራው ብቻ ሳይሆን ለሌሎች ኢትዮጵያ እህትና ወንድሞቻችንም የምትሆን በደስታ በፍቅር የምንኖርባት ደስተኛ ነጻ ምድር እንፈጥራለን ብዬ አምናለሁ። ለዚህ መድኃኔዓለም ይርዳን። ሁላችሁም በያላችሁበት ሰላም ናችሁ።
አሜን አሜን። ዘሜ እጅግ ከልብ በጣም እናመሰግናለን።